ኦ ፍጡነ ረድኤት እምሩፀተ ነፋስ ወዐውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሣህሎ።
የሚኖር ወደፊትም ለዘላለም የሚኖር ነው። የሰው ልጅ የተፈጠረው በአብዛኛው ለሁለት ነገር ነው። ስሙን ለማመስገን፣ ስሙን ለመቀደስ፣ ክብሩን ለመውረስ ነው። ይሄ ነው ትልቁ የኛ ጸጋ። ብዙ ጊዜ በመዝሙራችን ዛሬ ሲታይ ከምስጋና ይልቅ ልመናዎች እንደውም ይበዛሉ፣ የግል ጉዳዮች ይበዛሉ። በአብዛኛው ግን ክርስቲያን በሁሉም ነገር አመስጋኝ ነው። ሙሴ እስራኤል ከላይ ሰማይ ከታች ባህር ከኋላ ፈርዖንና ሰራዊቱ ሲመጡ የሙሴ ምስጋና ከልመናው በላይ ወደ ምስጋናው ይሄዳል። በአብዛኛው የመጽሐፍ ቅዱስን ሁኔታ ስናይ 3/4ኛው ምስጋና ነው። ስለዚህ አሁን አሁን በአብዛኛው የግል ጉዳያችን እርግጥ ይገለጽበታል። እንደ ልበ አምላክ ዳዊት የግል ጉዳይ ነው መዝሙር፣ መነጋገር ነው ከእግዚአብሔር ጋር፣ ከእግዚአብሔር ጋር ማውራት ነው፣ ከእግዚአብሔር ጋር መነጋገር ነው መዝሙር። መዝሙር አንዳንድ ጊዜ እንዳልኩት ምስጋና ነው። አንዳንድ ጊዜ ደግሞ ንግግር ይሆናል፣ conversation፣ ከእግዚአብሔር ጋር conversation ይሆናል፣ መነጋገር። እንዲህ አድርገህልኛል፣ እንዲህ አላደረግልኝም እያሉ መነጋገር ሊሆን ይችላል መዝሙር። እንደ ዮናስ ለምሳሌ፣ ዮናስ በአሳ አንባሪ ሆድ ውስጥ በነበረ ጊዜ ያለውን ሁኔታ፣ ከእሱ ጋር ያለውን ንግግር እናያለን። እንደ ምናሴ አሁን የምሰግድልህ በሥጋዬ ጉልበት አይደለም አለ። የአሦር ንጉሥ በብረት ቀፎ ውስጥ ወስዶ አሦር አስቀመጠው፣ በቁመቱ ልክ ብረት ሰርቶ እዛ ውስጥ ሆኖ አሁን የምሰግድልህ በሥጋዬ ጉልበት አይደለም በልቤ ጉልበት ነው የምሰግድልህ እያለ እየዘመረ እየጸለየ ባለ ሰዓት ነው ሚካኤልን አምጥቶ ከአሦር አምጥቶ እንደገና አገሩ ያስቀመጠው። ከዛ ከፍቶ ያወጣው ቅዱስ ሚካኤል ነው ከምትፈሩት መከራ ያወጣችሁ። መዝሙር dialogue ይሆናል። ከእግዚአብሔር ጋር አንዳንድ ጊዜ ክርክር ይኖራል፣ መነጋገር ይኖራል። በሕይወታችሁ ውስጥ ትልቁ ነገር አንድ ነገር እወቁ። በጣም ትንሾች ነን እኛ በእግዚአብሔር ፍጥረት ውስጥ። ከኛ በፊት አለ ትውልድ ያልፍ፣ ከኛ በኋላ አለ ትውልድ ይተርፍ። ትንሽ ሰዎች ነን እኛ፣ ኃጢአተኞች፣ በደለኞች። እግዚአብሔር ደግሞ ትልቅ ነው፣ ከምንገልጸው በላይ ነው። ግን ይሄ እግዚአብሔር ሁለት አይነት አነጋገር አለ ስለ እግዚአብሔር ባህሪ። እነ ግርማ ባቱ መምህር፣ ሌሎችም ሊቃውንት የሚያውቁት በትምህርት ቤት ዓለም ያለ ነው። Transcendent God and immanent God ይባላል። በመዝሙር ውስጥ ያ ነው የሚታየው። Transcendent God ማለት ከኛ በላይ የሆነ beyond our level ነው። በጣም የረቀቀና የማይታይና ምጡቅ የሆነ የማይመረመር እግዚአብሔር ነው። ጳውሎስ ሐዋርያ በአርዮስፋጎስ የነገራቸው ማለት ነው። ምንም የማይመረመር፣ ምንም የማይነገር፣ በቃ ስለ እግዚአብሔር የኛ አቅም አይደለም። ዳዊት ቢቸግረው መሰለኝ እግዚአብሔር ትልቅ ነው የሚልበት። Immanent God የምንለው ደግሞ እዚህ ጋር ነው ይላቸዋል። የአርዮስፋጎስ ፈላስፎችን ቅዱስ ጳውሎስ ምን ይላቸዋል? እግዚአብሔር ረቂቅ ነው ይላቸውና እንደገና ደግሞ ከእያንዳንዳችን የራቀ አይደለም፣ እዚህ ጋር ነው ይላቸዋል። ስለዚህ በመዝሙር ውስጥ እንዲህ አይነቱ ነገሮች ናቸው የሚገለጡት። በስብከት ውስጥ የሚገለጥ አለ፣ በዝማሬ ውስጥ ግን ደግሞ ሲገለጥ በየዕለቱ ኑሯችሁ ታደርጉታላችሁ። ስለዚህ ዝማሬ እጅግ ጥሩ ነው። እንደውም ትውልዱ ዛሬ የተለያየ ዓለም ርኩሰት ትላንት መጥቶ ዛሬ የሚጠፋ ዘፈን አፉ ላይ ይዞ ዝም ብሎ ከሚረክስና ከሚጮህ ዝማሬም እንዲኖረው ያስፈልጋል። ስለዚህ አንተ ምንጭ ሆይ ፍለቅ፣ በአማርኛው አንተ ይላል፣ በግዕዙ እንግዲህ ምንጭቱ አንቺ ናት። በግዕዝ ምንጭቱ አንቺ ናት። አንቺ ምንጭ ነው የምትባለው። እምይእቲ ዐዘቅት ይላታል። ያቺ በረቂቅ ምስጢር ስትመጣ እዛ ላይ በዘኍልቍ ምንድን ነው የሚለው? ሙሴና አሮን በጸሎታቸው ያፈለቋት ምንጭ ይላል። ያፈለቋት ምንጭ በዛ ውስጥ ክርስቶስም ነው። እመቤታችንና ክርስቶስ በተመሳሳይ የሚመሰሉበት አለ። አሁን በቅዳሴያችን ላይ እፍረት ምዑዝ ኢየሱስ ክርስቶስ እንላለን። እፍረት ምዑዝ ኢየሱስ ክርስቶስ፣ መዓዛው መልካም የሆነ ሽቱ ኢየሱስ ክርስቶስ ነው። ንዑ ንስግድ ሎቱ፣ ኑ እንስገድለት፣ ወንዕቀብ ትእዛዛቲሁ ከመ ይስረይ ለነ ኃጣውኢነ እንላለን። ኑ ኑ ኑ እንስገድለት ይላል። ቄሱ ነው የሚጣራው። ኑ እንስገድለት፣ ትእዛዛቱን ጠብቅ ኃጢአታችንን ይቅር ይል ዘንድ ይላል። ከዛ ደግሞ ትቆዩና እፍረት ምዑዝ ባልንበት ኢየሱስ ክርስቶስን እመቤታችን ደግሞ ምን እንላለን?
እፍረት ምእስት ይእቲ ማርያም እንላታለን። እመቤታችን ከሁላችን ትሁን። ስለዚህ ምንጩ ክርስቶስ ነው። አዎ፣ ምንጭቱ እመቤታችን ነች። አዘቅት የሚላት የታተመች ፈሳሽ እያለ ሶሎሞን እህቴ የሚላት፣ ዳዊት ልጄ ይላታል። ክርስቶስም ልጁ ነው። ሶሎሞን ደግሞ እህቴ ይላታል። እህቴ፣ መደምደሚያዬ፣ ርግቤ፣ ሙሽራዬ ይላታል እመቤታችንን። እዛ ላይ ደግሞ እመቤታችን የታተመች ፈሳሽ ተብላለች። አውሬ እንዳይተነፍስበት፣ ጠላት መጥቶ መርዝ እንዳይከትበት ያ የታተመ ገነት፣ ያ አዘቅት የተዘጋ የታተመ የሚላት ድንግልናዋን የሚያሳይ ነው። ስለዚህ በዚህ መዝሙር ውስጥ ምን እንዳለ መምህር ግርማ ባቱ ተንትነው ስለነገሩን እኔ እንግዲህ ቀጣይ የመስማት ጉዳይ ብቻ ነው የሚሆነው። እንግዲህ የደብረ ገነት መድኃኔዓለም የሰንበት ትምህርት ቤት ተማሪዎች አንድ 50 ሲዲ እንደሚገዙ ገምታለሁ። ያንን ግን ዘማሪ ዘውዱ በ100,000 ብር ቢገዙት ጥሩ ነው ብዬ አስባለሁ። ስለዚህ በ100,000 ብር ይገዙታል፣ ይከፍላሉ እነሱ። እሱን ለማሳወቅ እፈልጋለሁ። ጭብጨባ አለ እኮ ንግግር ላይ፣ መዝሙር ላይ የሌለው ንግግር ላይ እኮ ጭብጨባ አለ። እልልታ የለም እንጂ በሁራዴ ጭብጨባ እኮ አለ ንግግር ላይ አለ። ከፍ ያርገው፣ ስራውን ሁሉ ከፍ ያርግልን። ከዘውዱ ጋር ረጅም ጊዜ ነው የምንተዋወቀው። በጣም ረጅም እድሜ፣ የአንድ ወጣት እድሜ ያን ያህል እንተዋወቃለን። በሸንኮራ ዮሐንስ ነው የምንተዋወቀው። በዛ ብዙ የተፈወሱ ሰዎች ነበሩ። እዛ እየሄድን በየዓመቱ እንጓዝ ስለነበር፣ ብዙዎችም እንጓዝ ስለነበር፣ በተለይ አንድ የምወዳት መዝሙር ነበረች። እሷን ሲዘምር ደስ ይለኛልና አሁን ደግሞ ዛሬ እንዲህ አደረገኝና አገኘኝ እዚህ። እኔም እግዚአብሔር ፈቅዶልኝ በዚህ ተገኘው እንጂ እኔ ዛሬ አልነበርኩም። ትኬቴ ድንገት ተሳስቶ ነው እኔ ዛሬ የቀረሁት፣ ተሳስቶ ነው የቀረሁት እንጂ ነግሬዋለሁ፣ አልኖርም ብያለሁ ዛሬ እና ሌሎች ጉባኤዎችም የሉኝም፣ ሂያጅ ነበርኩ። ትኬቱ ተሳሳተና መዝሙር ዘውዱ መዝሙር ስማ የዘማሪ ዘውዱን ተብዬ እንዲህ ደግሞ ያማረ ንግግር ደግሞ ከመምህር ግርማም ስማ ሲለኝ፣ በብፁዕ አባታችን ቡራኬ ተባረክ ሲለኝ፣ ዘማሪ ኪነ ጥበብን አግኘው ሲለኝ፣ ሊቃውንቱን በዚህ አግኝ ሲል ይኸው በዚህ አመጣኝ። በጎርጎርዮስ ቅዳሴ ላይ የሚነገር አንድ ቃል አለና የአምላክን ጌትነቱን በዛ ተነጋገሩ ይላልና በሳሌም ሸለቆ እና በዚህ የሚነገረው የእግዚአብሔር ጌትነቱ ነው፣ የእግዚአብሔር ክብሩ ነው። ስለዚህ እግዚአብሔር ሁላችንም በረድኤት ይጠብቅልን። እንግዲህ መዝሙር ሊቃውንቱ ሲኖሩበት ነው። አሁን አንዳንድ ጊዜ አሁን ቅድም ለምሳሌ ስንዘምር ኦ አባ ብፁዕ እያለን ዘመርን። ኦ አባ ቅዱስ ነው መሆን ያለበት የኔ ነው። እኛ አሁን ምን መስሎ ነው ቅዱስ ለፓትርያርኩ ሰጥተን ብፁዕ ለጳጳሱ፣ ያ በሚስጥር የአብና የወልድ ጉዳይ ነው። ስለዚህ አንዳንዴ እርግጥ ጥሩ ነው፣ ግን ኦ አባ ቅዱስ፣ ኦ አባ ቅዱስ በረከት ይድረሰን ይሆናል፣ ችግር የለውም። እኔ ቅዱስ ነኝ፣ ቅዱሳን ሁኑ ነው። ስለዚህ ቃሉ ደግሞ በዮሐንስ ወንጌል አብና ወልድ የተነጋገሩበት ቃል ነው። ለሰው ብንሰጠውም ያኛውን ብፁዕ ብንል በዛኛው በወርቁ ወደ ጌታ ይሄድብናል። ስለዚህ በተለመደው መዘመር ያስፈልጋል። ዝማሬ የኦርቶዶክስ ተዋሕዶ ቤተክርስቲያን ዝማሬ ያስፈልገናል። ያልተቀላቀለ፣ እንክርዳድ የሌለበት፣ ሽታው ሌላ ያልሆነ፣ የቅዱስ ያሬድን ሽታ፣ የሊቃውንቱን የመሪጌቶቹን ምክር የያዘ፣ የአቋቋም መምህራን የድጓ መምህራን እፍ ያሉበት እንደሱ አይነት መዝሙር ሲሆን ጥሩ ነው። አለዛ እኮ አንዳንድ ተለውጧል። ተውለበድ ገላዬ ገብቶበታል። አሁን አንዳንድ መዝሙር ተውለበድ ገላዬ ገብቶበታል፣ ዜማውን ከገለበጣችሁት። ስለዚህ መዝሙር ለእነ ኪነ ጥበብ እነሱን እያዩ መሄድ፣ በዛ በዛ እየሄድን ስንሄድ ያማረ ይሆናልና መምህር ተስፋዬ ስለሰጠኝ እድል አመሰግናለሁ። የዘውዱ ስራ ያማረ ይሁንልን። ዘውድ የሚልም ግጥሙ ላይ አይቻለሁ ቅድም። ሁሉንም እግዚአብሔር ለበረከት ያድርግልን። እናንተንም ድንግል ማርያም በወርቋ ተሸፈናችሁ መዋዕለ ጾሙን በሰላም ያስፈጽመን። ስንዘምር በረሃብ ውስጥ ያሉትን፣ ስንዘምር በጦርነት ያሉትን፣ ስንዘምር በስቃይ ውስጥ ያሉትን የኢትዮጵያ ልጆች በጠቅላላ እመብርሃን በወርቅ ልብሷ ሸፈና ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሕዝባችን ያድልላለን። ብፁዕ አባታችን ቡራኬ አይለየን። አሜን።